ግድ የለም። ድገሙና እግዚአብሔር አይለወጥም። ብዙ ሰዎችን ማመስገን እፈልጋለሁ። ፓስተር ሙለተ ጌታ ይባርክሽ፣ አንቺን፣ ባልሽን፣ ቤተሰብሽን፣ ወንድሜን እግዚአብሔር ይባርክ። ብዙ ብዙዎቻችሁ እግዚአብሔር ይባርክ ማለት እፈልጋለሁ። ሁሉ የሆነው ከጌታ የተነሳ ስለሆነ ኧረ አሜን ነው ወይ? ኤሊሻን thank you ማለት እፈልጋለሁ። ሁላችሁም እዚህ ያላችሁትን የእግዚአብሔር መንግስት ሰራተኛም ስለሆናችሁ እግዚአብሔር ይባረክ። አሜን። የኔ መቆም የእናንተ መቆም ስለሆነ፣ ምክንያቱም በክርስቶስ ኢየሱስ የአንድ አባት ልጆች ነን። እዚህ ውስጥ ዲቃላ የለም። አሜን ነው ወይ? ሁሉ ከአንዱ፣ ኧረ አሜን ነው ወይ? ከክርስቶስ ዘር ምን ተብለናል? ተወልደናል። ስለዚህ የአንድ አባት ልጆች ነን። አሜን ነው ወይ? እኛ ጋር ልዩነት የለም። አሜን ነው ወይ? ከአንዱ ክርስቶስ አንድ ሆነናል። አሜን። አንዱን ክርስቶስን እንሰብካለን። አንዱን ወንጌል እናወራለን። ኧረ አሜን ነው ወይ? ለብዙዎች ደግሞ በኢየሱስ ስም መዳን ይሆናል። አሜን። ወንጌል በተሰበከበት፣ ወንጌል ማለት ኢየሱስ ነው። ኢየሱስ ማለት ወንጌል ነው። አሜን ነው ወይ? ኢየሱስ ባለበት በተነገረበት ስፍራ ሁሉ ትንሣኤ አለ፣ መለወጥ አለ። አሜን ነው ወይ? ኧረ አሜን ነው ወይ? የምሰብክበት ርዕስ እግዚአብሔር ይፈርዳል በሚል ሀሳብ ነው። እግዚአብሔር ምን ይላል? ይፈርዳል። አጠገባችሁ ያለው ሰው እግዚአብሔር ይፈርዳል በሉት። ዛሬ የፍርድ ቀን ነው በሉት። ንገሩት። ዛሬ the judgment of God፣ ዛሬ እግዚአብሔር ጀጅ ያደርጋል። አሜን። ምን ይዘህ እንደመጣ አላውቅም፣ ምን እንደሆነ ነገር ግን አላውቅም። እግዚአብሔር እፈርዳለሁ በላቸው። እስቲ ይፈርዳል በሉት። ግድ የለም። ሀሳቡ ብዙ ነው፣ ብዙ ሰብክበታለሁ፣ ግን ንገሩት እግዚአብሔር ይፈርዳል በሉት። ዛሬ የእግዚአብሔር ፍርድ ቀን ነው፣ የፍርድ ምሽት ነው በሉት። ከዚህ በኋላ ይሄን የእግዚአብሔር ቃል ሰምታችሁ ከወጣችሁ በኋላ ነገ አንድ ብሎ የሚጀምር ነገር አለ። ኧረ አሜን ነው ወይ? የእግዚአብሔር ቃል ላንብብ። ዘዳግም 32፣ ዘዳግም 32 ቁጥር 36፣ ዘዳግም 32 ቁጥር 36። ኃይላቸው እንደደከመና የተዘጋና ያልተለቀቀ ነገር እንዳለ ባየ ጊዜ እግዚአብሔር ስለ ሕዝቡ ይፈርዳል። ደግሜ አነባዋለሁ። ኃይላቸው እንደደከመ የተዘጋ እንደገና ምን ያላለ ያልተለቀቀ ነገር እንዳለ በሕዝቡ ላይ እግዚአብሔር ባየ ጊዜ እግዚአብሔር ስለ ሕዝቡ ሲል ሊፈርድ ምን ይላል? ይነሳል። ስለ ሕዝቡ ምን ይላል? ይፈርዳል። ምን ይላል እግዚአብሔር? እግዚአብሔር ይፈርዳል። ከእኔ ጋር እግዚአብሔር ምን ይላል? ይፈርዳል። የእግዚአብሔር ፍርድ ሲነሳ፣ እግዚአብሔር ለሕዝቡ ለመፍረድ ሲወጣ ትላንት የነበሩ ነገሮች፣ ትላንት የነበሩ ሁኔታዎች እንደነበሩ አይቀጥሉም። ይቀየራሉ፣ ይለወጣሉ። አንተም ትቀየራለህ፣ ነገርም ይቀየራል። አንተም ትለወጣለህ፣ ነገርም ይለወጣል። አንቺም ትቀየራለሽ፣ ነገርሽ ይቀየራል። ለምን? የእግዚአብሔር እውነተኛ ፍርድ ሲመጣ፣ ኧረ አሜን ነው ወይ? ያን ነገርህን ዳግም እንዳታይ አድርጎ ነው ከላይ ላይ የሚወስደው። አሜን ነው ወይ? ያን ነገር እንዳታይ አድርጎ ነው እግዚአብሔር ፈርዶ በጠላቶች ፊት በምስጋና የሚያቆምሽ። የዘዳግምን መጽሐፍ ስታነቡ የእስራኤል ሕዝቦች በብዙ በግብፅ ባርነትና በግብፅ ስቃይ ውስጥ ሆነው ያሉበት ዘመን እንደሆነ መጽሐፍ ቅዱስ ይናገራል። እግዚአብሔር በዘመናት መካከል ነቢያትን ያስነሳል። ሙሴን ነቢይ አድርጎ ካስነሳው በኋላ ብዙ ውጣ ውረዶችን፣ ብዙ ብዙ ሂደቶችን ካለፈ በኋላ እግዚአብሔር አምላክ በሕዝቡ ውስጥ ያለው ችግር፣ በሕዝቡ ውስጥ ያለው ዳኝነት ማጣት፣ ፍርድ ማጣትን፣ ከፍርድ ማጣት የተነሳ ያለውን መገላታትን፣ የሕዝቡን መድከም፣ የሕዝቡን መዛል እግዚአብሔር አየ ነው የሚለው። ኃይላቸው ምን ብሎ ነበር ይላል? ደክሞ ነበር፣ አቅም አጥተው ነበር። ከምን የተነሳ? የእግዚአብሔርን ፍርድና judgment ከማጣት የተነሳ። መቼ ነው የምትፈርደው? መቼ ነው የምትነሳው? ቃል ገብተሃል። በባሪያዎች ብዙ ብለሃል። ጠላቶቻችን ነገር እያዛቡ ነው። ፍርድ እያዛቡ ነው። እውነት በውሸት ተቀይሯል። ውሸተኞች ገነዋል፣ እውነተኞች ተደብቀዋል። እስከ መቼ ነው የማትፈርደው? እውነተኞች ጓዳ ናቸው፣ ውሸተኞች አደባባይ ላይ ደምቀዋል። መች ነው የምትፈርደው? እውነት በውሸት ተቀይረዋል። ሲታይ እውነት ነው፣ ግን እውነት አይደለም።
ዝሎ ነው ያለው፣ አቅም አጥቶ ነው ያለው። ኃይላቸው እንደደከመ ደግሞ ምን ያለው የተዘጋ፣ ለአመፀኛው ለኃጢአተኛው በር ሁሉ ክፍት ሲሆን፣ አጃቢ ሲበዛው፣ አድማቂ ሲበዛው፣ እውነተኛው ግን ተዘግቶበታል። እውነተኛው ስፍራ አጥቷል። እውነተኛው